ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ወደ እናንተ ማደርስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮን like በማድረግ እንድትጀምሩትም እንዲሁም የምጠይቃችሁ ይሆናል። Like ስለምታደርጉም subscribe ስለምታደርጉም ከልብ አመሰግናለሁ። ወደ መረጃዎቼ ልግባ። ወደ መረጃ ስገባ ባርሴሎናና ዋይናልደምን ማገኝ ይሆናል። እንግዲህ ዋይናልደም ፒኤስጂን መቀላቀሉ የምታውቁት ጉዳይ ነው። በዚህ ሳምንት ላይ ከሰማናቸው ቀዳሚ የሚባሉ መረጃዎች ውስጥ፣ በተለይም ደግሞ በዝውውር ላይ ከሰማናቸው ትልቅ የሚባሉ መረጃዎች ውስጥ የዋይናልደም ወደ ፒኤስጂ መሄድ ጉዳይ ነው። ወደዛ ከሄደ በኋላ ደግሞ በነበረው press conference ላይ ወይም ደግሞ ጋዜጣዊ መግለጫ ላይ ከባርሴሎና ጋር ለ4 ሳምንት ያክል ስወያይ የነበረ ቢሆንም ልንስማማ አልቻልንም ሲል ተናግሯል። ይህ ተጫዋች ዋይናልደም የፒኤስጂ ጥያቄ ከመጣ በኋላ ግን የፈረንሳዩ ክለብ ፒኤስጂ ዝውውሩን ከተቀላቀሉ በኋላ መደራደሪያ ለማቅረብ በጣም ፈጣን ነበሩ። ከዛ በተጨማሪ ደግሞ ፕሮጀክታቸውን ስመለከተው ደግሞ የሚስብ መሆኑ ወደ ፒኤስጂ እንዲሄድ አስችሎኛል፣ ምርጫዬንም ወደዛ እንድወስን አድርጓል ሲል ተናግሯል። ዋይናልደም አክሎም ደግሞ ለመምረጥ በጣም ተቸግሮ እንደነበረ የተናገረ ሲሆን ተጫዋቹ ባርሴሎናን ሊቀላቀል እንደሚችል እስከ መጨረሻ ሰዓት ሲጠብቅ እንደነበረ ወይም ደግሞ በተለይም ደግሞ ፒኤስጂ እስኪገባበት ድረስ፣ ፒኤስጂ ወደ ዝውውሩ እስኪቀላቀል ድረስ ተጫዋቹ ባርሴሎናን ሊቀላቀል እንደሚችል ነበረ ሙሉ ለሙሉ ሲጠብቅ የነበረው ማለት ነው። ምክንያቱም ከባርሴሎና ውጪ ሌላ ጥያቄ ያቀረበ ቡድን እንዳልነበረ ተናግሯል። ዋይናልደም በነበረው የጋዜጣዊ መግለጫ ወቅት ማለት ነው። ተጫዋቹ በመጨረሻም እንደ እግር ኳስ ተጫዋች ሁሌም በዙሪያ ከምርጥ ተጫዋቾች ጋር መጫወትን ትፈልጋለህ። ፒኤስጂ ደግሞ በእነዚህ ምርጥ ተጫዋቾች እንደሞላ ተመለከትኩ። በተጨማሪም ደግሞ አሰልጣኙን ሳወራ ደግሞ ይህን ሀሳቤ ይበልጥ አጠናከርኩት እና ወደዛ እንዲሄድ ያስቻለኝ አንደኛው ጉዳይ ይሄኛው ነገር እንደሆነ ነው የተናገረው። በተለይም ደግሞ ከትልልቅ ተጫዋቾች ጋር መጫወት ፍላጎቱ እንደሆነና ያም ደግሞ ለዛም ደግሞ ጥሩ ውሳኔ ወይም ደግሞ ጥሩ አማራጭ የሚሆነው ፒኤስጂ እንደሆነ ነው የተናገረው። እናም ያንን በመወሰን ወደ ፒኤስጂ ሄዷል ማለት ነው። አሰልጣኙ ደግሞ የተጫዋቾችን አቅም የሚያሳድግ መሆኑ በቀጥታ ወደ ፓሪሱ ክለብ ፒኤስጂ እንዲሄድ ምክንያት ሆኖኛል ሲል ተናግሯል ማለት ነው። ዋይናልደም ከዝውውሩ በኋላ እንግዲህ ይህንን ይመስላል የነበረው መረጃ ከዋይናልደም ጋር በተያያዘ ማለት ነው። ቀጣዩ መረጃ የሚሆነው ከዚሁ ከዝውውር መረጃ ሳልወጣ ማንቸስተር ዩናይትዶች ከማንቸስተር ዩናይትድ እና ከሳንቾ ጋር በተያያዘ ማንቸስተር ዩናይትዶች አሁን ላይ አዲስ የመደራደሪያ ሂሳብ ማቅረባቸው በዛሬው ዕለት ሌሊት እየወጡ ያሉ መረጃዎች አሳይተውናል። በትናንትናው ዕለት በነበረኝ ፕሮግራም ላይ የ10 ሚሊዮን ፓውንድ በሁለቱ ቡድኖች መካከል እንዳለ ተገልጾ ነበረ፣ ወይም ደግሞ ያንን ዘግቤላችሁ ነበረ። በዛሬው ዕለት ሌሊት ደግሞ በወጣ መረጃ መሰረት ማንቸስተር ዩናይትዶች የመደራደሪያ ሂሳባቸውን አሻሽለው ወደ 77 ሚሊዮን ፓውንድ እንዳቀረቡ ወይም ደግሞ 77 ሚሊዮን ፓውንድ መደራደሪያ አድርገው እንዳቀረቡ ተገልጿል። ከዛ በተጨማሪ ደግሞ በዝውውሩ ላይ የሚጨመር፣ ትናንትና እንደነገርኳችሁ ተጫዋቹ ወይ ዋንጫ ሲያሳካ ሊሆን ይችላል ወይም ደግሞ ባላንዲዮርን ሲያሸንፍ፣ ከዛ በተጨማሪ ደግሞ ባላንዲዮር ሶስት እጩ ውስጥ ሲገባም ሊሆን ይችላል። እንደ ሁለቱ ቡድኖች እንደተደራደሩት መልኩ ማለት ነው የሚጨመር 10 ሚሊዮን ፓውንድ ደግሞ በዝውውሩ ላይ ማቅረባቸው ነው የተገለጸው። በአጠቃላይ ስንት ሆነ ማለት ነው? 87 ሚሊዮን ፓውንድ። ዶርትሙንዶች ለዚህ ተጫዋች የሚፈልጉት 86 ሚሊዮን ፓውንድ ነው። ነገር ግን አሁንም ቢሆን ልዩነቱ ዶርትሙንዶች የሚፈልጉት ይህንን ገንዘብ በቀጥታ ሲሆን ማንቸስተር ዩናይትዶች ደግሞ በጭማሪ ነው ይህንን ገንዘብ ያቀረቡት ማለት ነው። እና ዶርትሙንዶች በዚህ የዝውውር ዋጋ ይስማማሉ ወይ የሚለው ነገር በቀጣይ አብረን የምንመለከተው ጉዳይ ይሆናል ማለት ነው። ነገር ግን ማንቸስተር ዩናይትዶች የመደራደሪያ ሂሳባቸውን በ2 ሚሊዮን ፓውንድ አሻሽለው መምጣታቸው ተገልጿል ማለት ነው።
ሌላኛው መረጃ ደግሞ ወደ ሃላንድ የሚሄድ ሲሆን ሃላንድና ቸልሲ ስማቸው እየተነሳ ይገኛል። በተለይም ደግሞ አሁን ከቅርብ ጊዜ ወዲህ በጣም በስፋት ነው ስማቸው እየተነሳ የሚገኘው ሁለቱ አካላት ሃላንድና ቸልሲ ማለት ነው። እና ቸልሲዎች በተለይም ደግሞ ይህንን ተጫዋች በዚህ የክረምት የዝውውር መስኮት ማስፈረም የሚፈልጉ ከሆነ እንደ ESPN ዘገባ ከሆነ 300 ሚሊዮን ዩሮ ለዚህ ተጫዋች፣ 300 ሚሊዮን ፓውንድ ይቅርታ፣ ለዚህ ተጫዋች ፈሰስ ማድረግ እንደሚኖርባቸው የወጣው መረጃ አሳይቶናል። እንደምታውቁት ከሆነ በ2016 98 ሚሊዮን ፓውንድ ፖል ፖግባ ወደ ማንቸስተር ዩናይትድ transfer በሚያደርግበት ጊዜ ሪከርድ ሆኖ የተቀመጠ ዋጋ እንደነበረ የምታውቁት ጉዳይ ነው። አሁን ላይ ደግሞ ቸልሲዎች ይህንን ተጫዋች በዚህ ዋጋ ያስፈርማሉ ወይ የሚለው ነገር ትንሽ ከበድ የሚል ነው። ምክንያቱም 300 ሚሊዮን ፓውንድ ለአንድ ተጫዋች ማውጣት በራሱ ቀላል ዋጋ አይደለም። እንግዲህ እዚህ ጋር የቀረበው ያ ነው። በሁለቱ አካላት መካከል ያለው ንግግር ምን እንደሆነ ባናቅም መረጃዎች ግን ይዘው እየወጡ ያሉት መረጃዎች ግን 300 ሚሊዮን ፓውንድ ይህ ተጫዋች እንደሚያወጣ ነው የተገለጸ የሚገኘው። ነገር ግን ቸልሲዎች በዚህን ያክል ደረጃ ዋጋ አውጥተው ይገዛሉ ብዬ እኔ አላስብም በግሌ። እና ይሄ ተጫዋች በተለይም ደግሞ በዚህ የውድድር ዓመት ወደ ቸልሲ የመምጣቱ ነገር ምናልባት ከዝውውር ጋዜጦች የማያልፍ ሊሆን እንደሚችል የሚጠበቅ ጉዳይ ነው። ምክንያቱም ዶርትሙንዶች ይህንን ቁልፍ ተጫዋቻቸውን መሸጥ አይፈልጉም። የትኛውም ያክል ገንዘብ ሊቀርብላቸው፣ ምናልባት ገንዘቡ ሊቀርብ ይችላል። ነገር ግን ተጫዋቹን ማጣት ደግሞ ለነሱ እኔ በግሌ እንደማስበው ከሆነ ኪሳራ ነው። ምክንያቱም ይህንን ተጫዋች አንድ ዓመት ያክል ነው የተጠቀሙበት እና ይህ ተጫዋች አሁን ላይ ወደ ሌላ ክለብ ቢሄድ፣ አሁን በተለይም ደግሞ ጀደን ሳንቾም የመልቀቁም ነገር ሊኖር ስለሚችል ዶርትሙንድ በቀጣይ ከባድ ነገር ውስጥ ሊገባ ይችላል። ሁለቱን ተጫዋቾች በአንዴ አጥቶ ማለት ነው። እና ለቡንደስሊጋ ዋንጫ የሚፎካከር፣ ለቻምፒየንስ ሊግ የሚፎካከር ቡድን በአንድ ጊዜ እነዚህን ቁልፍ ተጫዋቾች ማጣቱ ለእኔ መልካም ነው ብዬ አላስብም። እና እነሱም ደግሞ ይህንን በማሰብ ይመስለኛል በዚህን ያክል ደረጃ ዋጋውን የሰቀሉት ማለት ነው። እና በዚህ የውድድር ዓመት ሃላንድ ከዶርትሙንድ ወጥቶ ልንመለከተው እንችላለን ነው የሚለው ነገር በቀጣይ አብረን የምንመለከተው ጉዳይ ነው። የእናንተን ግምት ደግሞ ከስር በ comment ላይ አሳውቁኝ። ቀጣዩ መረጃ ደግሞ ከአርሰናል ወደ አርሰናል ቤት ጎራ እንልና በዚህ የውድድር ዓመት በሳሱሎ ቤት በተለይም ደግሞ በመሀል አማካኝ በአማካኝ ስፍራ ላይ የሚጫወተው ማኑኤል ሎካቲ በዚህ የውድድር ዓመት በሳሱሎ ቤት በጣም ድንቅ ብቃቱን አሳይቶ እንዳለፈ የምናውቀው ጉዳይ ነው። ከዛ በተጨማሪም ደግሞ በዚህ በዩሮ 2020 ላይም ካሳየው ምርጥ አቋም በኋላ በዩሮ 2020 ስብስብም ላይ እንግዲህ ተካቶ በተለይም ጣሊያን እያገለገለ ይገኛል። በባለፈው በአርቡ ጨዋታ ላይም እንደነበረ የምናውቀው ጉዳይ ነው። ማኑኤል ሎካቲ አሁን ላይ ይሄ ተጫዋች በተለያዩ የአውሮፓ ክለቦች እየተፈለገ ሲሆን አርሰናሎች አንደኛው ቡድን ሆነው መቅረባቸው ነው የተገለጸው። አርሰናል የዚህን የተጫዋች ዝውውር መቀላቀሉ የተገለጸ ሲሆን ከአርሰናል በተጨማሪ ፒኤስጂ እና ቦሩሲያ ዶርትሙንድ የተጫዋቹ ፈላጊ እንደሆኑ ከጣሊያን እየወጡ ያሉ መረጃዎች እያሳዩን ይገኛሉ። የተለያዩ የአውሮፓ ክለቦች ስካውቶችም ይህንን ተጫዋች እየተመለከቱት እንደሆነም የተገለጸ ሲሆን ተጫዋቹ ገና 23ኛ ዓመቱ ላይ መገኘቱ ደግሞ በተለይም ደግሞ ዝውውሩን ለሚፈጽመው ቡድን በጣም ትልቅ እድል እንደሆነ ነው እየተገለጸ የሚገኘው። በዋጋ ላይ የተቀመጠው ወይም ደግሞ በመደራደሪያ ሂሳብ የተቀመጠው ሳሱሎዎች 35 ሚሊዮን ፓውንድ ለዚህ ተጫዋች አስቀምጠዋል። ይህንን ገንዘብ ከፍሎ ማን በቀጣይ የተጫዋቹ ባለቤት ይሆናል የሚለው ነገር በጣም አጓጊ ይሆናል ማለት ነው። ምክንያቱም አሁን በዚህ የውድድር ዓመት ላይ ካሳየው ብቃት አንጻር ተጫዋቹን የሚገዛው ቡድን በጣም እጅጉን እድለኛ ነው ሎካቲ ማለት ነው። በተለይም ደግሞ በጣሊያን ሴሪኤ ላይ ከሳሱሎ ጋር በነበረው ቆይታ በጣም ድንቅ ብቃቱን ነበረ ሲያሳይ የነበረው ማለት ነው። ከዛ በተጨማሪ ደግሞ በዩሮ 2020 ስብስብም ላይ ተካቶ እንዲሁ በአርቡም ጨዋታ ላይ እንደነበረ የምናስታውሰው ጉዳይ ነው ማለት ነው። እና ምርጥነቱ እስከ ዩሮ 2020 ድረስ እንዲካተት ማስቻሉ ነው እየተገለጸ የሚገኘው ማለት ነው።
ይህንን ይመስላል ያሉት መረጃዎች ውድ አድማጮቼ። የመጨረሻ መረጃ ላድርገውና ከዝውውር መረጃ ጋር በተያያዘ የመጨረሻ መረጃ አድርጌ፣ እንደ ሙንዶ ዲፖርቲቮ ዘገባ ከሆነ ባርሴሎናዎች በዚህ ወር መጨረሻ ከኮንትራት ውጪ የሚሆነውን የሊዮኑን ተጫዋች ሜምፊስ ዴፓይ ለማስፈረም ከስምምነት መድረሳቸው ተገልጿል። ከዛ በተጨማሪ ዝውውሩ በቀጣይ ሳምንት እንደሚጠናቀቅ እየተጠበቀ ይገኛል። ነገር ግን በተለይም ደግሞ ጎል.ኮም በዘገባው ላይ እንዳሳየው ከሆነ ከዚህ በፊት በዚሁ ባሳለፍነው በአሁኑ ሳምንት ላይ ዋይናልደምን የተነጠቁት ባርሴሎናዎች ይህንን ዝውውር በፍጥነት ለማጠናቀቅ ጥረት እያደረጉ እንደሆነ ተገልጿል። ምክንያቱም ተጫዋቹ እንደ ዋይናልደም ሁሉ በሌሎች ተጫዋቾች እንዳይወሰድ መፈለጋቸው እንደሆነ ነው እንደ ምክንያትነት እየተገለጸ የሚገኘው ማለት ነው። አንድ የመጨረሻ መረጃ ልንገራችሁ። በተለይም በማንቸስተር ሲቲ ቤት የፊል ፎደን በጣም ምርጥ ሆኖ መታየት፣ ከዛ በተጨማሪ ኤልካይ ጉንዶጋን ወደ ቀደመ አቋሙ መመለሱ እና አሁን ላይ ደግሞ በተለይም ደግሞ ጉንዶጋን በጣም ምርጥ እየሆነ እንደነበረ ተመልክተናል። በተለይም ባለፈው የውድድር ዓመት ላይ በሲቲ ቤት በጣም ጥሩ ነበሩ ከሚባሉ ተጫዋቾች ውስጥ አንደኛው ጉንዶጋን እንደነበረ የማንዘነጋው ጉዳይ ነው። አንድ ጊዜም የሳምንቱ የወሩ ምርጥ የእንግሊዝ ፕሪሚየር ሊግ ተጫዋች በመባል መሸለሙ የማይዘነጋ ጉዳይ ነውና የእነዚህ ተጫዋቾች መምጣት፣ ከዛ በተጨማሪ የነ ሪያድ ማህሬዝ፣ የነ ኬቨን ደብሮነ፣ የነዚህ ፈጣሪ ተጫዋቾች ደግሞ በቡድን ውስጥ መኖር ምናልባት በቀጣይ የበርናርዶ ሲልቫ ቆይታ ላይ ተጽዕኖ ሊፈጥር እንደሚችል እየተገለጸ ይገኛል። ተጽዕኖ በምን መልኩ ነው የሚለውን ስንመለከት፣ ተጽዕኖውን ስንመለከት እነዚህ ተጫዋቾች በተለይም ደግሞ ማንቸስተር ሲቲ ቤት ቋሚ ተሰላፊ ከሚባሉ ተጫዋቾች ውስጥ እነዚህ ከላይ የጠቀስኳቸው ተጫዋቾች የሚጠቀሱ ናቸው እና ምናልባት የበርናርዶ ሲልቫን የጨዋታ የሚጫወታቸውን መጠን፣ የጨዋታ መጠን ጥያቄ ውስጥ ሊገባ ስለሚችል ምናልባት በቀጣይ በርናርዶ ሲልቫ ወደ ሌላ ክለብ ሄዶ ልንመለከተው እንደምንችል በዛሬው ዕለት የወጡ መረጃዎች አሳይተዋል። ከነዛም መካከል ደግሞ ባርሴሎናና አትሌቲኮ ማድሪድ የተጫዋቹ ፈላጊ ሆነው መቀመጣቸው ነው እየተገለጸ የሚገኘው ማለት ነው። ውድ አድማጮቼ፣ ለሰዓቱ የነበረኝ መረጃ እነዚህን ይመስሉ ነበረ። እስከ መጨረሻው ድረስ አብራችሁኝ ስለቆያችሁ፣ ስለተከታተላችሁኝ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ሰንበት ይሁንላችሁ። ሰላም።